ቤተክርስቲያን ደግሞ የእርሱ ሙሽርነት ስለሆነ ለክርስቶስ የሚሞሸር ሙሽራ እንደ ንጹህ ሙሽራ አይደለች ቤተክርስቲያን የምትቀመጠው። ንጹህ ሙሽራ ያንን ነጭ ልብስ የንጽህናዋን መገለጫ ነው ለብሳ የምትገኛለ። ስለዚህ ሌላው ጋብቻን በቤተ ክርስቲያን ስርዓት ስንፈጽም ከቅዱሳን መላእክት ጋር ህብረት እያደረግን፣
ከልምድ ክርስትና ወጥተን እውነተኛ የሆነውን ነገር ተቀብለን፣ ያው ክርስትና ሊመር ይችላል፣ ግን ደግሞ ፍሬው ጣፋጭ መሆኑን እያሰብን ተግባራዊ ብናደርግ የሚል ነውና ሕግና ስርዓት ነው። እግዚአብሔር የምናመልከው አምላክ የሕግና የስርዓት አምላክ ስለሆነ
ሁሉም ሊጠብቀው የሚገባ አንድ ነገር አጽዋማትንና በዓላትን ልንጠብቅ ይገባል። አጽዋማት፣ በዓላት እነዚህ መከበር አለባቸው። አሁን ሰባቱ አጽዋማት አሉ። ሰባቱ አጽዋማትን ቢቻል ሰባቱን አጽዋማት ማክበር፣ ካልተቻለ ደግሞ እንደገና ጾመ ፍልሰታን፣ ጾመ ገሃድን።
ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው። ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያት አለሁኝና
እዛ ሰቅለሻል?
አዎ። አሁን እንግዲህ አላቅም። በማዋለጃ ክፍል አለኝ። ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የቻናል ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የቻናል ቤተሰቦች፣ እንግዲህ በዛሬው ቆይታችንም የምንመለከታቸው የተለያዩ መልእክቶች ይኖራሉ። ቆይታችንን በእነሱ ላይ የምናደርገው ወዳችሁና ፈቅዳችሁ በኖህ መርከብ ላይ ቆይታችሁን ስለምታደርጉ በቅድሚያ እያመሰገንኩኝ፣ ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ ነባሮች ደግሞ like እያደረጋችሁ ወደ መጀመሪያው መልእክት እናልፋለን። መልካም ቆይታ ይሁንላችሁ።
በቤተ ክርስቲያን ስርዓት ስርዓተ ጋብቻ የሚፈጸመው በነጭ ልብስ ነው። ሲጀመር አይደለም ስርዓተ ጋብቻን ይቅርና ጋብቻ ሰርግ ነው አይደለ? ደስታ ነው አይደል? በኦርቶዶክሳዊ ስርዓት እኮ ሀዘንህን በነጭ ልብስ ነው የምትፈጽመው አይደል? ለምንድን ነው ኢትዮጵያውያን ኦርቶዶክሳውያን ወንዶች ነጭ ጋቢ የሚያገለድሙት? ሴቶች ነጭ ነጠላቸውን አዘቅዝቀው ነው የሚለብሱት። በጥቁር አትልበሱ እያለን በየለቅሶ ቤቱ ለምንድን ነው የምንጨቃጨቀው? ይሄ ለምን ሆነ? ቅዳሴ ለማስቀደስ ለማንኛውም ስርዓት ስንመጣ ለምንድን ነው ነጭ የምንለብሰው? መጀመሪያ ከዛ እንጀምር። ምክንያቱም ቤተክርስቲያን ምድራዊ ስንገባ ስንሳለም ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም አይደለም የምንላት? አርአያ ዘበሰማያት፣ በሰማይ ያለችዋ የኢየሩሳሌም አምሳል ናት ምድራዊቷ ቤተክርስቲያን። ሰማያዊው ቤት ላይ ያለው የብርሃን ልብስ ነው፣ የጸጋ ልብስ ነው፣ የቅድስና ልብስ ነው። ነጭ የመልበሳችን ጉዳይ አንደኛ በዛ ምስጢር በሚፈጸምልን ምስጢር የምናገኘውን ንጽሐ ጠባይ፣ ንጽሐ ባህሪ፣ ንጽሐ የቅድስና የንጽህናችንን ጉዳይ መግለጫ ነው ያገኘ ነው። ጋብቻ ንጹህ ነው ይላል አይደል? ቅዱስ ነው፣ ንጹህ ነው፣ መኝታው ክቡር ነው፣ ቅዱስ፣ ንጹህ፣ ክቡር የሚሉ ጉዳዮች አሉ። ስለዚህ ንጹህ የሚለው ጉዳይ የንጽህና መገለጫ ነጭ እንጂ ሌላ ጉዳይ አይደለም። ስለዚህ ቅዱሱን ንጹህን ጋብቻ የመመስረት ምሳሌ ስለሆነ ነጭ ነው። ሌላው ክርስቶስ ሲመጣ የምንለብሰው የሰማይ ልብስ፣ ጌታችን ለሁላችን ያጎናጸፈን ልብስ የብርሃን ልብስ ነው። ጌታችንም በምድር ላይ ይለብሳት የነበረችው ነጭ ልብስ ናት። እኛ ደግሞ ጋብቻና ቤተክርስቲያን ደግሞ የእርሱ ሙሽርነት ስለሆነ ለክርስቶስ የሚሞሸር ሙሽራ እንደ ንጹህ ሙሽራ አይደለች ቤተክርስቲያን የምትቀመጠው። ንጹህ ሙሽራ ያንን ነጭ ልብስ የንጽህናዋን መገለጫ ነው ለብሳ የምትገኛለ። ስለዚህ ሌላው ጋብቻን በቤተ ክርስቲያን ስርዓት ስንፈጽም ከቅዱሳን መላእክት ጋር ህብረት እያደረግን፣ ከቅዱሳን ጋር ህብረት እያደረግን፣ ከእግዚአብሔር ንጽህናና ክብር ጋር ህብረት እያደረግን፣ የዛ መገለጫችን ደግሞ ምስክርነታችን በልብሳችን ከቅዱሳን ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለንን ህብረት፣ ከመላእክቱ ጋር ያለንን ህብረት ነው የምንገልጸው። እስኪ አንድ ቦታ መላእክት ቀይ ልብስ ለብሶ ተገለጸ የሚል መጽሐፍ ቅዱስ ላይ አምጣልኝ። መልአኩም ልብሱ እንደ በረድ ነጭ ነበር ነው አይደለም የሚለን ዮሐንስ ራእይ ላይ። ዘካርያስም ብርሃን የለበሰ መልአክ ተገልጦ ባየ ጊዜ እንደወደቅኩ ሆንኩ ነው የሚለው። ጌታችንም ያንን እርሱና የቤተ ክርስቲያንን ሙሽርነት ባሳየበት በታቦር ተራራ ላይ ማቴዎስ 17 ላይ ስንመለከት ለደቀ መዛሙርቱ ያሳያቸው የብርሃን ልብስን ነው፣ ነጭ ሆኖ ተገልጦ። ስለዚህ በቤተ ክርስቲያን ስርዓት ነጭ ቀለም ያልገባው በክርስቶስ ስጋና ደም የምናገኘውም ንጽህና ጭምር ቅድስናችንና በሰማይ ስጋውን በመብላታችን ደሙን በመጠጣታችን፣ አንድ ሰው የሚቆርብ ሰው ሌላ ልብስ ለብሶ እኮ እንዲቆርብ አይፈቀድለትም አይደል? ያንን የሚገዛበት አቅም ከሌለው በቀር። ይሄ ማለት የግድ ነጭ ልብስ መልበስ አለበት ማለት አይደል። በቤተክርስቲያን ስርዓቱ ቀዳሚው ስፍራ የሚሰጠው ነጭ ልብስ።
ነጭ ልብስ የሆነ ባህልን የሆነ ብሔርን ምናምን የሚወክል ጉዳይም አይደለም። ቤተክርስቲያንን የቤተክርስቲያንን ንጽህና ቅድስና የምናገኘውን የንጽህናና የቅድስና ክብር የሚገልጥ በቤተክርስቲያን ስርዓት ላይ የትኛውንም የስርዓት መጽሐፍቶች ብናነብ የምናገኘው ይሄ ነው። የቤተክርስቲያን የአባቶቻችንም ትምህርት ይሄ ነው። ስለዚህ ነጭ ነው መልበስ ያለበት። ስጋው ደግሞ የሚቀበሉ ሰዎች ነጭ ልብስ ለብሰው ይቀበላሉ አይደል? ለሚቆርቡበት ለምን? በዛ በሚቀበሉት ቅዱስ ስጋውና ክቡር ደሙ የሚያገኙትን ሰማያዊ ክብር፣ የህይወት ክብር፣ የብርሃን ህይወት ምስክርነት፣ ከሞት ወደ ህይወት ከጨለማ ወደሚደነቅ ብርሃን መውጣትን መግለጫ። በጋብቻ ስርዓት ውስጥ ከሚፈጸመው አንደኛው ትልቁ ማሰሪያው ዋነኛው ገመዱ ክርስቶስ ስጋና ደም ነው፣ ማህተሙ ደሙ። ያንን የሚቀበል ሰው እንዴት በሌላ ልብስ ይቀበላል? በየትኛውስ የቤተክርስቲያን ስርዓት መጽሐፍ አለ? ስለዚህ ነጭ ልብስ ነው። ግን የተነሱት አሁን ቅድም ያልካቸው አረንጓዴ፣ ቀይ፣ ጥቁር የመሳሰሉት ቡኒ፣ እነዚህ ነገሮች ከየት መጡ የሚለው ጉዳይ ወሳኝ ነገር ይመስለኛል። እናንሳውን ቀጥለው።
አዎ።
ጥያቄ ከሆነ ከየት መጡ?
አዎ።
የቤተክርስቲያን ስርዓት ነጭ ሆኖ እነዚህ ከየት መጡ? ሁለት ሶስት ምክንያቶችን እናነሳለን። አንደኛ የ western influence የምንለው የምዕራባውያን ተጽዕኖ፣ የባህል ተጽዕኖ አለ አይደለ? ማህበራዊ ሚዲያው ምኑ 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 ያመጣው የሌሎች ተጽዕኖዎች ያመጣው እንጂ በኢትዮጵያ ቤተክርስቲያን ስርዓት የሌለ የሌሎች ተጽዕኖዎች ያመጣው። በዚያ እነሱ ጋር ይሄ color የምናምን ጉዳይ ጋር ችግር የለም። በተለይም even በአሃት ቤተክርስቲያናትም ጭምር በምንላቸው ማለት ነው። ስለዚህ ያ ያመጣው። ሁለተኛ የሰዎች የስጋዊ ደስታ ፍላጎት ያመጣው ቀይ ልብስ ምናምን ሲባል ወይም ካባ አረንጓዴ ሲባል ወይኔ ፎቶ ላይ እኮ እንትና ሰርግ ላይ አይቼው ሲያምር ምናምን የቤተ ክርስቲያኑ ስርዓት ሳይሆን የፎቶ ማማርና አለማማር ፍላጎት የሚያመጣቸው ችግሮች ማለት ነው። ስለዚህ የትኛው የቤተ ክርስቲያን ስርዓት ይመር፣ ፎቶ ይመር? ደግሞ ነጭ ልብስ የማን ነው ያበላሸው ፎቶ ወይ? እኔ በበኩሌ አይታየኝም። ምክንያቱም እኔ ጋብቻዬን በዛ ስለፈጸምኩ እና ፎቶቼን ከፈለኩ ማምጣት እችላለሁ። በጣም ያማምራሉ። ስጋት እንዳይገባቸው ተመልካቾቻችንም አንተም ጭምር እንግዲህ አዲስ አግቢ የመሆን እድሉ ስለሚኖርህ መቼ እንደሆነ ባናቀው። ስለዚህ ይሄ የሰዎች እንግዲህ ምዕራባውያን ተጽዕኖ አለ፣ የሰዎች ፍላጎት አለ። ፎቶ ላይ ያምራል አያምርም። ምናልባት እንደ ሶስተኛ ካነሳን እነዚህ ልብሶች ኢትዮጵያ ውስጥ የተለመዱት ከሆኑ ዓመታት በፊት ከ5 ከ4 ከ6 ዓመታት በፊት የተለመዱት በምን አይነት አለባበስ ነው ሲባል በጋብቻ ስርዓት መልስ የሚባል ነገር አለ አይደለ? ወደ ቤተሰብ ሄዶ ቤተሰብ ቤትዩ ብሎ አንዱ ወደ አንዱ፣ ለምሳሌ ወንዱ ወደ ሴቷ ወደ ሙሽሯ ቤተሰብ ሄዶ ከሙሽሯ ቤተሰብ ጋር የሚተዋወቅበት የሚግባባበት ፕሮግራም መልስ ይባላል። እዛ ላይ ሲሄድ ያው የሙሽርነቱ መገለጫ ካባ ለብሰው ይሄዳሉ። ያ እንግዲህ ዓለማዊ ይሄ በእያንዳንዱ እንትን ላይ ያለ ስርዓት ነው። ያው ቤተሰብ የሚተዋወቅበት የሚግባባበት ማለት ነው። እና እዛ ላይ ሲመጣ ከታዳሚያኑ ለመለየት ሙሽሮቹ ለበስ አድርገው የሚመጧት ካባ ነበረች። እሷን አክሊል ሰራንላትና ወይም ደግሞ አንድ የሆነ ዲዛይን ወይም ነጋዴ ሰራላትና ፎቶ ላይ እኮ ሲያምራል። አሁን መልሱንና የቤተክርስቲያን ስርዓቱን አለየ ነው ማለት ነው። ካባው ተምታቷል። ስለዚህ እነገሌ ስለለበሱት ልክ አይደለም። እነገሌ ስላለበሱትም ደግሞ ስህተት አይሆንም። ቤተክርስቲያን ያለችው ነገር አለችው። አይ ምን ችግር አለው ምናምን ምን ችግር አለው ችግር እያመጣ ነው። በምን ችግር አለው ብዙ ነገር እየመጣ ነው። ምክንያቱም አባቶች ካሰመሩልን ድንበር አትለፍ ተብለሃል፣ ማለፍ ምን ያስፈልጋል? በቃ ቤተክርስቲያን ከሆነ ቤተክርስቲያን ነው። ሌሎቹም ጥያቄዎች እኮ ወደዚህ ነው የሚመሩን። ስለዚህ እነገሌ ለብሰውት እነገሌ ያለበሱት ምናምን አሁን የሆኑ ወይ መምህራን ወይ ዘማሪያን ወይም ደግሞ የሆነ ቤተክርስቲያን ላይ ያሉ ሰዎች ስለለበሱት የሚባለው ጉዳይ የሚያመጣውም ነገር ራሱን የቻለ ሌላ ጣጣ ነው። እንዴ አሁን እኮ አንዳንድ ጊዜ በማስባን ቤተክርስቲያን ጋብቻቸውን የፈጸሙና መልስ ዝም ብለው በዓለማዊ ጋብቻቸውን ፈጽመው መልስ የሄዱ ሰዎችን መለየት አልቻልንም በፎቶ ላይ አይደል? በቤተክርስቲያን ይፈጽም አይፈጽሙ፣ ይሄ ምን ያመጣው ነው? ልብስ። ክርስትና ደግሞ ከመካከላቸው ውጡና የተለያችሁ ሁኑ ነው አይደል? መለየት ነው። መለየታችን አንደኛው በልብስ ነው። ለምሳሌ እኔ አሁን ይሄን ባለብስ እና ዝም ብዬ ልክ እንዳንተ በሸሚዝ ብቻ ብቀመጥ ምናልባት ከአንተ ጋር ሊለየኝ የሚችለው የኔን ቄስነት የሚያውቀው ሰው ብቻ ነው። የማያውቀው ሰውስ ከቃላብን በሚያውቀው ሙሉ ዓለም የሚለውን ሰውዬ ነው የሚለየው አይደል? ለዛ እኮ ነው አንደኛ ካህናት ለምሳሌ የምንለብሳቸው አለባበሶቻችን ወይም ደግሞ ልብሳችን ካህን ቆብ ሲያደርግ፣ ሻሽ ሲጠመጥም፣ ነጠላ ሲለብስ ምን ሲል ከምእመናኑ ባለባበሱ ካህንነቱ እንዲለይ ነው አይደል? አሰረ ክህነት አርአያ ክህነት ነው። የክህነት አርአያ የክህነትን ክብር መጠበቅ ነው አንደኛው ክብረ ክህነት ነው። ልክ እንደዛ ሁሉ ክብረ ጋብቻ አለ። ክርስትና የመለየት ከዓለማውያኑ የተለየ ማንነት የማግኘት አንደኛው ጉዳይ ልብስ ነው። ካባው ብቻ አይደለም በነገራችን ላይ ከቀሚሱም ጭምር ይጨምራል። ፎቶ ላይ ይጎላል አይጎላም በሚል ምናምን ጉዳይ የፎቶ ጉዳይ ነው ጉዳያችን፣ የእግዚአብሔር ክብር ጉዳይ ነው። እሱን እንለይ። መጀመሪያ መለየት የሚገባው ጉዳይ ይሄ ይመስለኛል።
ትልቁ ጥያቄ የሚነሳው እንደው እዚህ ጋር ይመስላል።
አዎ፣ ትልቁ የፎቶና የቪዲዮ ጉዳይ ነው። ሰርግ ማለት ጥሩ ነው እኮ። አሁን ማናችንም ማንም ሰው ሲያገባ ነገ ታሪኩን ማስቀመጥ ማስታወሻ ነው። አንዳንድ የድሮ የእናት አባቶችህን የድሮ ፎቶ፣ አንተንም የአንድ ዓመት ልደት ፎቶ ምናምን ስታዩት እንትን ይሄ ሁሉ ለስላሳ ከየት መጥቶ ነው ምናምን የሚያስብለው ማለት ነው። ጥሩ እኮ ነው። ደስ የሚል ነገር አለው፣ ብዙ ነገር አለው። ከዛ የቴክኖሎጂውንም ሽግግር ታይበታል። ብዙ ብዙ ነገሮች ይታዩበታል። ማስታወሻ ነው። ጥሩ ነው። እሱ ላይ ችግር የለብኝም። ግን ትኩረታችን ዋነኛው ዓላማ እሱ ሳይሆን መሆን የሚገባው የቤተክርስቲያናችን ስርዓት ነው። ቤተክርስቲያን የምትቀድም ከሆነ ቤተክርስቲያን መቅደም አለ።
ከዓለም ተለይተን በስርዓተ ቤተክርስቲያንም የመፈጸማችን ምክንያቱን
የሚገለጠው በዚህ ያ ነው እኮ።
ከፈጸምን አልቀረ ደግሞ ደንብ ስርዓቱን ፈጽመን የምናገኘውንም በረከት።
በትክክል። ቤተክርስቲያን እኮ ያንን የምትለይበት፣ ለምሳሌ ዲያቆኑ ከቄሱ የሚለይበት እኮ ልብሰ ተክህኖ አለው አይደል? አለባበሱ ዲያቆኑም ቄሱም ቀሚስ ያጠልቃል። ግን የቄሱ ስልጣነ ክህነት ድርብ ስለሆነ ከላይ ካባውን ከላይ ነው የሚደርበው፣ በትልቅ ተለቅ ያለውም ማለት ነው። ዲያቆኑስ ከቀሚሱ ጋር አብሮ የተሰፋ ነው። ንጥል ነች ካባዋ አይታት ከሆነ። ግን የቄሱም የዲያቆኑም ከላይ ያለችዋን ካባ ብንቆጥራት አምስት ለምድ ያለው ነው። ምስጢሩ ምሳሌነቱ አንድ ነው። የዲያቆኑ ሲሆን ግን ከቀሚሱ ጋር ንጥል ናት፣ አንድ የሆነ ከቀሚሱ ጋር የተሰፋ ነው። የቄሱ ሲሆን ግን ካባው ላይ ለምዱ አንድ ላይ ተሰፍቶ ከላይ የሚደርበው ነው። የደረበውን ስልጣን ማሳያ ነው። ስለዚህ ለምሳሌ እኔ ወጣት ቄስ ከሚባሉት ነኝ አይደል? አሁን በቤተ ክርስቲያን ላይ ከአንድ ዲያቆን ጋር ብቀመጥ የምለየው በልብሴ የመጀመሪያው ዲያቆን ነው ቄስ ነው የሚለው ጉዳይ። ልክ እንደዛው ሁሉ ዓለማዊ ጋብቻችን ከመንፈሳዊ ጋብቻችን የሚለየው በአለባበሳችን። ዓለማዊ የሆነ አለባበሳችንን ይዘን መተን ሳይሆን ቤተክርስቲያናዊ የሆነ አለባበሳችንን ይዘን መምጣት አለብን። ይሄ አሁን ለመቁረብ ራሱ የሚያሰፉት ልብስ አለ አይደለ? የሆነ ዲዛይኑ እንዲታይ ነው በቃ ትኩረቱ፣ ወይም የተሰራው ዲዛይን የቀሚሱ እና የምኑ የማማር ያለማማር ጉዳይ። እውነት አባቶቻችን ያስጨንቃቸው ነበር? ያስጨንቃቸው የነበረው እኮ የሚቀበሉት ቅዱስ ስጋው ክቡር ደሙ፣ ንስሐው፣ የተቀበሉት ንስሐ፣ የሚገቡበት ምስጢር፣ ጋብቻ ትልቅ ምስጢር ስለሆነ በቤተ ክርስቲያን ምስጢረ ተክሊል ብለን አይደለም እናስተምር ያለ። ምስጢር ማለት የተደበቀ ሳይሆን የትምህርቱን ትልቅነት የስርዓቱን ትልቅነት ማሳያ ነው። እና ያንን ከማሳየት አኳያ እኮ ጭንቁ የሚገባ የነበረው እግዚአብሔር ለዛ ስላበቃን ምስጋናው ላይ፣ ጸሎቱ ላይ፣ ቅዱስ ስጋው ክቡር ደሙ ላይ፣ ንስሐው ላይ ነበር። አሁን ግን ጭንቁ ምን ሆኗል? ዲዛይኑ ላይ፣ ኦ ይሄኛው የተለመደ ነገር የለበሱት ነው። ማንም ሰው ያማረ ነገር አይጠላም። አሁን ይሄን ስል ያማረ አትልበሱ አይደለም፣ ስርዓቱ አይልቀቅም። ያማረ በመልበስ ሂደት ውስጥ ያማረ መልበስ ጥሩ ነው። እሱ ያው ጊዜዎች ይቀየራሉ። ጊዜዎች ሲቀየሩ የተሻለ ነገር ብትለብስ ማን ይጠላል? ቆንጆ ነገር አሁን brand ሸሚዝ ቢመጣ ትጠላለህ? ቲሸርት ሆነ ችግር የለም አይደል?
አልጠላም። አዎ።
ምንም ማናችንም አንጠላም፣ እንወዳለን። ግን መሆን የሚገባው ምንድን ነው? የመጀመሪያው ጉዳይ ለቤተ ክርስቲያን ያ ጉዳይ ይመጥናል ወይ የሚል ነው። እንደው በቀላሉ እስኪ አንድ ጥያቄ ልጠይቅህ። መቼም አሁን እኔን የምታቀኝ በቄስነት ነው አሁን ባለው ሁኔታ አይደለ? ቀሲስ ብለህ ነው የምታቀኝ በቤተ ክርስቲያን። እንደው የሆነ ቦታ ላይ ወይም የሆነ ሐይቅ ዳርቻ ወይም የሆነ ሆቴል አካባቢ ላይ ቁምጣ አድርጌ ቲሸርት ለብሼ ምናምን ብታይ እንደው ምንድን ነው የሚሰማ? እስኪ ንገረኝ ቃል።
እደነግጣለሁ። በጣም ነው የምደነግጠው።
ምክንያቱም እንዴት ትደነግጣለህ አይደል? አይደለም ቁምጣ ቲሸርት ለብሶ ይቀርና ኮት እንኳን ደርቤ ትክክል normal ልብስ እንኳን ለብሼ ነጠላ እንኳን ጣል ሳላደርግ እንኳን ስገኝ አንዳንድ ጊዜ እንትን ይላል አይደል?
አዎ በደንብ።
ከበድ እሱ ነው አየህ።
ይከብዳል፣ ለማየትም ይከብዳል።
እና በቃ ቲሸርት አድርጌ መነጽር አድርጌ ምናምን ቁምጣ ለብሼ አለ አይደለ? ሰዎች የወጣት ወንድ ምናምን እንደሚዝናኑ አይመጥንም። በቤተ ክርስቲያን ስርዓቱንም የሚፈጽም ሰው እንደዛው አላስፈላጊ አለባበሶች አይመጥኑትም። አለባበሱ ላይ ጥንቃቄ ሊያደርግ ይገባል። አለባበሱ የምንፈጽመውን ስርዓት ምንነት እየገለጠልን ያለ ምስጢርነቱ እዛ ጋር ነው። ስለዚህ ከዛ አንጻር አባቶቻችን የሚፈጸመው ስርዓት ስርዓተ ጸሎቱ ላይ እንጂ ቀሚስና ፎቶ ላይ ትኩረት አልነበራቸው።
ውድ ነው መርከብ ሚዲያ ቤተሰቦች፣ እንግዲህ ረዘም ላለ መልእክት ነው። ምናልባት እንግዲህ ኦርቶዶክሳውያን እንደመሆናችን መጠን የሚነገሩና የሚተላለፉ መልእክቶችን ያው ብንሰማቸውና ተግባራዊ ብናደርጋቸው የምንጠቀምባቸው እኛ ስለሆንን ስርዓተ ቤተ ክርስቲያን ውጭ የሆኑ አለባበስ ሊሆን ይችላል፣ አመጋገብ፣ አነጋገር፣ ሁሉ ነገራችን በነገራችን ላይ ቤተክርስቲያናችንን ክርስቶስን የሚሸት ሕይወት እንዲኖረን ያስችላል በሚል ነው እኔም ይሄንን ሀሳብ ለእናንተ ያጋራኋችሁና በቤተ ክርስቲያናችን አስተምህሮ አለባበስን በተመለከተ ስርዓተ ጋብቻ የሚፈጸምበት ሰዓት የሚለበስ ልብስ ምን አይነት ነው የሚለውን እንግዲህ መምህራችን ከብዙ angle አንስተው ለማስረዳት ነው የቻሉት። እኛም ደግሞ ይህን ትምህርት ሰምተን ያው ይገባኛል፣ በዛ ዓለም እስከኖርን ድረስ ስጋዊ ፍላጎት አለ። ክርስትና ማለት ደግሞ አንድን ነገር እየወደዱት መተው ማለት ነው። በነገራችን ላይ ልክ ለአዳም ዕፀ በለስን አትብላ ተብሎ ዕፀ በለስ እኮ ዛፍ ናት አይደለ? ቅጠል ነው፣ ከእንጨት ጋር አይደለም እግዚአብሔር ጉዳዩና አንዱ አባቶቻችን ሲያስተምሩ ወይም ቤተክርስቲያናችን ስታስተምር ዕፀ በለስን እግዚአብሔር ለአዳም እንደዚያ ያደረገበትና ዕፀ በለስን የፈጠረበት ምክንያት እግዚአብሔር አዳምን በአምሳሉና በአርአያው ፈጥሮ ፍቅሩን እንደገለጠለት ሁሉ ፍጡር የሆነው ደግሞ አዳም እንደዛ አድርጎ ስለፈጠረው ለእግዚአብሔር ያለውን ፍቅር በምላሹ እንዲያሳየው ነበረ ያንን ሕግ የሰራለት። ሊያሳይ የሚችለው ግን አትብላ የተባለውን ዕፀ በለስ ባለመብላት ነበረ እና ስለዚህ አንዳንዴ ክርስትና ማለት ማድረግ እየቻሉ አለማድረግ ማለት ነው። ክርስትና ማለት የሚወዱትን ነገር ለሃይማኖታችን ለስርዓታችን ሲባል መተው ማለት ነው። ይሄ ነው በቃ ነፃ ፍቃድ ማለት እኮ። ነፃ ፍቃድ ማለት ትናንትናም ባስተላለፍኩላችሁ መልእክት ላይ፣ መምህራችን በነገሩ መልእክት ላይ ነፃ እኛ ዕጣ ፋንታ ሳይሆን ያለን ነፃ ፍቃድ ነው። ነፃ ፍቃድ ማለት ደግሞ የፈለገውን በልተን የፈለገውን ጠጥተን የፈለገውን ሕግ ሳናከብር የመኖር የምንችልበት ነፃ ፍቃድ እግዚአብሔር ሰጥቶናል። ነገር ግን ያ ነገር ፍጻሜው ምንድን ነው የሚለው ደግሞ መታሰብ ስላለበት ወደ ሞት የሚወስድ ነው። እግዚአብሔር ነፃ ፍቃድ ብቻ ሳይሆን የሰጠን የመረጥነውን የህይወት መንገድ የመጨረሻ ውጤቱንም ይነግረናል ማለት ነው። አዳም ምንድን ነው ያለው? ዕፀ በለስን እንዳትበላ፣ ከበላህ ምንድን ነው ያለው? ትሞታለህ ነው ያለው። ሞትንም ነግሮታል ማለት ነው። ስለዚህ እኛም ዛሬ በእንደዚህ አይነት መልኩ ሲነገረን ትምህርቶችን ወስደን ከልምድ ክርስትና ወጥተን እውነተኛ የሆነውን ነገር ተቀብለን ያው ክርስትና ሊመር ይችላል፣ ግን ደግሞ ፍሬው ጣፋጭ መሆኑን እያሰብን ተግባራዊ ብናደርግ የሚል ነውና ሕግና ስርዓት ነው። እግዚአብሔር የምናመልከው አምላክ የሕግና የስርዓት አምላክ ስለሆነ በሕግና በስርዓት ብንኖር የተሻለ ሕይወት ይኖረናል ብዬ ስለማምን ነውና ይሄን ያጋራኋችሁ። ስለማታውቁትም አይደለም፣ የበለጠ ግን እንዲያጠናክረን ሀሳቡ የበለጠ እንዲያጠናክረን በሚል ነው ያጋራኋችሁ። አሁንም ቀጣይ የማስደምጣችሁ መልእክት እንደዚሁ ከሕግና ከስርዓት ጋር የሚገናኝ ሌላ መልእክት አለ። እንደዚሁ ከጋብቻ ጋራ ሰዎች ጋብቻ ከፈጸሙ በኋላ ግንኙነት መፈጸም ያለባቸው መቼ መቼ ነው የሚል የተነሳ ሀሳብ ባለፈው አንድ ጥያቄ ተጠይቄ የነበረ comment ላይ፣ እስኪ እሱን በተመለከተም አሁንም ሌላ መልእክት አስደምጣችኋለሁ። በቀጥታ ወደ ሀሳቡ።
ሁሉም ሊጠብቀው የሚገባ አንድ ነገር አጽዋማትንና በዓላትን ልንጠብቅ ይገባል። አጽዋማት፣ በዓላት እነዚህ መከበር አለባቸው። አሁን ሰባቱ አጽዋማት አሉ። ሰባቱ አጽዋማትን ቢቻል ሰባቱን አጽዋማት ማክበር፣ ካልተቻለ ደግሞ እንደገና ጾመ ፍልሰታን፣ ጾመ ገሃድን፣ ጾመ ረቡዕ ዓርብን፣ ጾመ ሰሙነ ሕማማትን እነዚህን ማክበር ደግሞ አስፈላጊ ነው። እነዚህን ማክበር አስፈላጊ ነው። ቀን ላስቀምጥ፣ ፍትሐ ነገሥቱ ያስቀመጠውን ለምሳሌ ያህል የቁርባን ቀናት የተባሉት ረቡዕና ዓርብ፣ ቅዳሜና እሁድ ሁልጊዜ ያለ፣ ነገር ግን ረቡዕ ምክረ ሞቱ የተፈጸመበት ስለሆነ ረቡዕ፣ ዓርብ፣ ቀዳሚት፣ እሁድ በዚህ አንቀጽ ውስጥ ተቀምጠዋል። ማግስተ ሰኞ ለረቡዕ፣ ሐሙስ ለዓርብ፣ ዓርብ ለቅዳሜ፣ ቅዳሜ ለእሁድ እነዚህ መከበር አለባቸው። አሁን ብዙ ደጋግ ልጅ አልወልድ የምትሉት በእውነት እነዚህ በዓላት ስለሚሻሩ፣ እነዚህ አጽዋማት ስለሚሻሩ ነው። እነዚህን አክብራችሁ ቢሆን ኑሮ ደግ ልጅ ይወለድ ነበረ። እንደው ሰሙነ ሕማማትን የሚለው እስመ እሙንቱ መዋዕል ሐዘናት ነው የሚለው፣ የሐዘን ቀን ነው። እንዴት በለቅሶ ሳምንት በሐዘን ቀን አንተ እንዴት ደስታ ትፈጽማለህ ነው የሚለው። እኒህ አጽዋማት መከበር አለባቸው። እነዚህ አጽዋማት በዚህ አንቀጽ በፍትሕ ሥጋዊ ላይ ምናልባት ሰውየው በእሳት በፍትወት እንስሳዊ ቢጎዳ፣ በኃጢአት ቢጎዳ፣ ፍትወት ቢያሸንፈውም እንኳን ሰሙነ ሕማማትን ግን መንካት አይቻልም ብለው ነው ያስቀመጡት። ሰሙነ ሕማማትን መጣስ ማፍረስ አይቻልም። ይሄ የልቅሶ የሐዘን የሰቆቃ ሳምንት ነው። ሞተ ወልደ እግዚአብሔር የሚታሰብበት ነው።
ቅድም የዘረዘርኩላችሁ በዓላት አጽዋማት መከበር አለባቸው። በዓላት ይከበራሉ። ቀዳሚት ዕለተ እሁድ በዓለ ማርያምና በዓለ ወልድ፣ እነዚህ በቋሚነት እንድናከብራቸው በዓለ ማርያም ሁሉም በዓለ ወልድ፣ እነዚህ ሁለቱ ቀናት አበይት በዓላት እነዚህ ይከበራሉ። ሌሎቹም እንደየቃል ኪዳኑ ሰው በየግሉ ሊያከብር ይችላል። በዋናነት ግን እነዚህ መከበር አለባቸው። እነዚህም በዓላት ሲከበሩ፣ እነዚህም በዓላት ስናከብር፣ እነዚህም በዓላት ሲያከብሩ ሴቱና ወንዱ ምን እያከበሩ ነው? መንግስተ ሰማያትን እየኖሩ ነው። በመንግስተ ሰማያት ጋብቻ የለም። በመንግስተ ሰማያት ሩካቤ የለም። በመንግስተ ሰማያት ባልና ሚስት መባባል የለም። ስለዚህ በዓላትን ስናከብር ዓለመ መንግስተ ሰማያትን በምድር እየገለጥን ነው። የመንግስተ ሰማያትን አኗኗራችን በምድር እያሳየን ነው። መንግስተ ሰማያት ሳይገቡ በመንግስተ ሰማያት ውስጥ መመላለስ ማለት ነው። ደናግል ለዚያም ነው የማያገቡ ሰዎች በዚህ ዓለም በድንግልና ሲኖሩ መንግስተ ሰማያት ሳይገቡ የመንግስተ ሰማያትን ቆይታ ወይም አነዋወር በምድር እየገለጡት ነው ያሉት። አንዳንድ ጊዜ እናንተም በዓል ስታከብሩም እንኳን የመንግስተ ሰማያትን ሕይወታችሁን ማስተማራችሁና መስበካችሁ ነው። ስለዚህ ሁሉም እነዚህን ማክበር አለበት። ይህን ከሆነ ይህ ከተከበረ ባልና ሚስት ሁለቱ አንድ አካል የተባሉ አንድ አካልነታቸው ጸንቶ ለዘላለም ይኖራል። ፍቅራቸው ለዘላለም ጸንቶ ይኖራል። የእሷ የሆነ ሁሉ የእሱ ይሆናል። የእሱ የሆነ ሁሉ የእሷ ይሆናል። የእሱ የሆነ የእርሷ ያልሆነ፣ የእርሷ የሆነ የእሱ ያልሆነ ምንም ነገር የለም። ሁሉ የእርሱ ነው። ስለዚህ ጋብቻ ማለት በዚህ ነው። ጋብቻ ማለት እነዚህን አክብሮ የያዘ ነው። ጋብቻ ማለት ልዑል ትሑቱን፣ ትሑት ልዑሉን፣ ባለጸጋው ድሃውን፣ ድሃውን ባለጸጋውን፣ ሩቁ ሩቁን፣ ባዕዱ ባዕዱን የሚያገባበት ነው። ጋብቻ እንደዚህ ነው። ጋብቻ ድሃ ከድሃ ባለጸጋ ከባለጸጋ ብቻ አይደለም፣ ብቻ አይደለም ነው ያልኩት። እንደ መለኮት ባለጸጋ ማን አለ? ባለጸጋ መለኮት እኮ ድሃው ትስብእትን ነው መጥቶ የተዋሃደው። ድህነቱን አይቶ አልናቀውም። እንዴት በዚህ ልዕልና እያለውኝ ይህን የተዋረደ ስጋ ይህን ውሱን ስጋ እንዴት እዋሃደዋለሁ አላለም። ባለጸጋ ድሃን አላገባም ብሎ መኩራት የለበትም። ባለጸጋው እግዚአብሔር ወልድ ስጋ ሊዋሃደው ሲመጣ ድሃ ነው ብሎ አልናቀውም። ምክንያቱም ያንተ ባለጸግነት የባህሪ ባለጸግነት ካለው ከእግዚአብሔር ወልድ ባዕድ ዘኢይሌቅህዎ የማያበድሩት ባለጸጋ፣ ያንተ ባለጸግነት ከሌላ ያላገኘው ከሌላ ያገኘው ነው። እርሱ ግን ከማንም ያላገኘው የባህሪ ነው ባለጸግነቱ።
ኛውም መልእክት እንግዲህ ያው እንደሰማችሁት የበለጠ ክርስትናችን ላይ በስርዓታችን ላይ ስንኖር ሕግን ስርዓትን አውቀን እንድንኖር ነው። እውነት ነው። እኔም እናንተም ሁላችንም ዓለማውያን ነን። በዚህ ዓለም ስንኖር ደግሞ ግልጽ ስለሆነ ማለት ነው ሁላችንም የምንኖር የምንችለው በትዳር ተወስነን ነው። በትዳር ተወስነን እንኳ ሩካቤ ስጋ የምንፈጽምባቸው ዕለታት አሉ። ቤተክርስቲያናችን ይህን ታስተምራለች እና በማወቅም ባለማወቅም ስሜት አሸንፎንም በተለያየ ምክንያት ዕለታትን የምንሽር ያው እንኖራለን። ደካሞች ስለሆን የያዝነው ስጋ የተሸከምነው ስጋ አራት ባህሪያት ስጋና ሶስት ባህሪያተ ነፍስ ነው። Even እንኳ ራሱ በቁጥር ደረጃ እንኳ ስንሄድ ማለት ነው አራት ስጋ የስጋ ባህሪና ሶስት የነፍስ ባህሪ ማለት ነው። ምን ያክል እንትን እንደሆነ ያ ማለት ግን balance ኧ ይሄ ይበልጣል ያኛው ያንሳል ማለት አይደለም። እና ግን ምን ለማለት ነው ስጋ ምን ያክል ከባድ እንደሆነ ነው። ስጋ ምን ያክል ከባድ እንደሆነ ነው እና በዛው ልክ ደግሞ እነኚህ ስርዓቶችን በጠበቅን ቁጥር ሩካቤ ስጋ ባልፈጸምን ጊዜ የምናስበው መንግስተ ሰማያትን ነው፣ ሕገ እግዚአብሔርን ነው፣ የእግዚአብሔርን መከራውን ነው። ሮብ ዕለትን ለምሳሌ ረቡዕ ዕለትን ስናስብ ያንን ዕለት ሳናደርግ ከዋልን ካደርን ምክረ አይሁዶች ክርስቶስ እንዴት አድርገው መያዝ እንዳለባቸው የመከሩበትን ቀን እያሰብን ነው። ዓርብ ስቅለቱን ነው። ቅዳሜና እሑድም እንደዚሁ ዓለምን ፈጥሮ ያረፈበት እንደሆነ እናስታውሳለን። ትንሣኤውን እናስታውሳለን። እሑድ በ29ም እንደዚሁ እና ብዙ ነገሮች አሉ። እመቤታችንም አምላክን የወለደች ስለሆነች 12ም ቅዱስ ሚካኤል የመላእክት ሁሉ አለቃ መሆኑን እያሰብን የምናሳልፍበት ቀን ነው እና ይሄም በመተዋችን የበለጠ በረከት እናገኛለን እንጂ አንጎዳበትም ነው። ከዚህ በፊት በእንደዚህ አይነት ህይወት ውስጥ ያለን እህቶች ወንድሞች ካሁን ጀምረን ይህንን መለማመድ ያለብን እየተውን፣ ምናልባት በአንዴ ላንተው እንችል ይሆናል፣ ምንም ግልጽ ስለሆነ ማለት ነው። ግልጽ ግልጹ መነጋገር ስላለብን ማለት ነው። ግን በሂደት እየተለማመድን ከዛ ህይወት እየወጣን ወደ ትክክለኛው ስርዓተ ቤተክርስቲያን መግባት አለብን። ወደዛ መመለስ አለብንና ያን ሲሆን እግዚአብሔር ከኛ ጋር ይሆናል። በመካከላችን ሰይጣን አይገባም። ፍቅር ይኖረናል። በረከት የሚወለዱት ልጆች ለበረከት የሆኑ ልጆች ይሆናሉ። ታዛዥ ይሆናሉ። ለእግዚአብሔር ታዛዥ፣ ለእኛ ለወላጆቻቸው ታዛዥ የሆኑ ልጆች እናገኛለን። ሕግን ጥሰን የምናደርጋቸው ነገሮች ግን የሚወለዱ ልጆችም ለእኛ መቅሰፍት ነው የሚሆኑት። ስለወለድናቸው ብቻ የልጅነትን ጣዕም ከእነሱ እናገኛለን ማለት አይደለም የሚለውን መልእክት እንድትይዙልኝ ነው። እናንተንም ሀሳብ comment ላይ ማስቀመጥ ትችላላችሁ። የመጀመሪያውም የሁለተኛውም መልእክት ሌሎችንም የማጋራችሁ መልእክት የራሳችሁንም ሀሳብ ጨምሩበት። ክርስቲያኖች እህቶች፣ ወንድሞቼ እኔና እናንተ ከአሕዛብ የምንለየው ሕግና ስርዓትን ጠብቀን ስለምንኖር ብቻ ነው፣ ሌላ አይደለም። ተለዩ ተብለናል፣ ከአሕዛብ ከዛ ዓለም ተለዩ ተብለናልና የምንለየው ደግሞ እንደዚህ ነው። አሕዛብ ከሆኑ ያው ታውቃላችሁ፣ አልነግራችሁም። ወደ ቀጣይ መልእክት።
ከእግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣህ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኛል። ቅዱስ ጳውሎስ አንዴ ልቡ ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር። ለዛ ነው የቆላሲስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዳላቸው ክርስቶስ ለቤተ ክርስቲያን የተቀበለችዋን ጥቂቷን መከራ እናንተም በስጋችሁ እንድትሳተፏት እለምናችኋለሁ። አይገርማችሁ? ስደት ያለው ቅዱስ ጳውሎስ አሁን ደግሞ ከክርስቶስ ጋር ምን መካፈል ነው ብሎ ተናገረ። መከራውን መካፈል ነው። አብዛኞቻችን እየተቸገርን ያለው ነው እሱ። እግዚአብሔርን ከልቡ ያሳደደ ሰው ሁሉም ነገር ስደት ነው የሚመስለው፣ ሁሉም ነገር ጭንቅ ነው የሚመስለው፣ ሁሉም ነገር እሱ እንዲህ ስለሆነ የመጣበት ነው የሚሆነው። ለዛ አይደል እንደ አብዛኞቻችን በህይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁም? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው በልባችን። ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው፣ ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን።
ወንድማችንን ቃለ ሕይወት ያሰማልን። ከዚህ በመቀጠል የማስቀምጥላችሁ ሌላ አንድ መልእክት አለ። አንድ እናታችን ናቸው። ስለ እናታችን ስለ ቅድስት ድንግል ማርያም የሰጡትን ምስክርነት ነው። እሱን እንድታደምጡ ነው የምጋብዛችሁ። በተለይ ኦርቶዶክሳውያን እህቶች ወንድሞቼ፣ የእመቤታችን የቅድስት ድንግል ማርያም እንግዲህ እናትነቷ ፍቅሯ በሁላችንም ላይ ይደር። ምናልባትም እንግዲህ እንደዚች አይነት እናት ባለ በሁላችንም በተሰማራንበት የትምህርት ዘርፍ፣ የስራ ዘርፍ፣ ማንኛውም የህይወት ዘርፍ ውስጥ ሆነን እኛስ እንዴት ነው እመቤታችንን ቅዱሳንን የምናከብረው? ብርሃናችሁ በሰው ፊት ይብራ ተብሏልና የእናታችንን ለእመቤታችን ያላቸውን ፍቅር እንዴት እንደሚገልጡት እንድታደምጡት ከወዲሁ ጋብዛችኋለሁ። እኔ እንግዲህ ከወዲሁ ልሰናበታችኋለሁኝ። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ቸር ይቆየን።
ማርያም ለእኔ ምን አላቅም፣ ክብሯ ይስፋ። እናቴ፣ ጓደኛዬ፣ እህቴ ናት ማርያም። በቤቴ ብቻ አይደለችም። ወላድ ይዤ ተጨነቅኩ፣ እሷ መጥራት ብቻ ነው የሚበቃኝ።
እሱንም እንድታነሺው ማርያም ማርያም ማርያም።
ከች ነው የምትለው በቃ። ሁሌም ነው የምትመጣው። አንዳንድ ጊዜ ስለምናት በመሀይም አንደበቴ የመጽሐፍ ቅዱስ ቃል አይደለም ለምናት፣ ልክ ጓደኛሽ እንደምትጠይቂው ነው። ብዙ ነገር ከጠፋብኝ እንዴ አንቺ የማታውቂው ነገር አለ፣ ይሄን እኮ የሆነ ቦታ ታውቂያለሽ ነው የምላት። ለእኔ የማይታየኝ አንቺ እኮ ይታይሻል፣ ለምን አታረጊውም? ብዙ ጊዜ ቤተሰብ ይደነግጣል። ለምን ታረግልኛለች? በጣም ነው የምታረግልኝ። ተናግሬ አይገልጸውም የማርያምን ነገር። እኔ እንጃ፣ ሰው ሁሉ ማርያምን ይወዳል ይላል። እኔ የኔ የተለየ ነው ብዬ ነው የማስበው። ምክንያቱም ድርጊቷ አንዳንድ ጊዜ ያንቺን ማርያም ለምኝልን ይሉኛል ቤተሰቦቼ ሁሉ፣ ካናዳም አሜሪካም አሉኝ ሁሉም። እንደውም ትናንትናም አንዷ ደውላልኝ ነበር እህቴ፣ ያንቺን ማርያም ንገሪያት፣ ለእኔ ብቻ ይመስላቸዋል ማርያም። ይሄ ሁሉ ምንድን ነው ምን ያህል ለእኔ አገልጋይ እንደሆነች እና ምንም ነገር አልፈራም እሷን ከያሱ ምንም ነገር። አሁን ቅድም ደብር ስትል እንደነበረው የሚዋለዱትን እንኳን ከባድ ያወላለድ ሁኔታ በኦፕራሲዮን መውለድ ያለባቸው ወይም ደግሞ ትልልቅ specialist የሚያስፈልጋቸው case ኦች ሲገጥሙኝ ትቀይረዋለች ነው የምላቸው ጓደኞቼን። እመኗት፣ ይሄ እኮ ይቀየራል፣ ትቀይረዋለች። እና ብዙ በደንብ ጽፌ ያልያዝኩት አሁን ባለቤቴ ሁሌ ጻፊ የሚለኝ ኦፕራሲዮን ክፍል ልትገባ አንድ እናት፣ ታሪኩን ብነግራችሁ ጥሩ ይመስላል ብዬ ነው። ጳውሎስ ሆስፒታል እናት አዳሪ ሆኜ እኔ ስገባ ወደ ኦፕራሲዮን ክፍል ዝግጅት ላይ ነው ሁሉም፣ ከአቅሟ በላይ ነው ማማጥ አትችልም ተብላ ሴትየዋ በጣም ከስታ ሰውነቷ አልቋል። ልጇ ብቻ ነው የልጇ size ብቻ ነው የሚታየው፣ አልጋው ላይ የለችም። አንድ እህቷ ደግሞ መንትያ እህቷ ናት፣ ውጭ ታለቅሳለች። አንድ እጅ የላትም አንቺ መንትያ እህቷ። እኔ ስገባ ምንድን ነው ዛሬ ልክ አይደለም ማዋለጃው ምናምን ብዬ ስል መጣሽ ብላ የምትረከባት midwife አይ አሁን critical patient እናት አለችን ወደ ኦፕራሲዮን ልንገባ ነው። እኔ እንጃ ከኦፕራሲዮን የምትወጣ አይመስለንም። ምክንያቱም ጥሩ አይደለችም፣ size ዋን በጣም ጥሩ አይደለም። በጣም ቀጭን ናት፣ ማማጥ አቅቷታል። ልጇ ብቻ ነው የሚታየው እና ትንሽ ከባድ ነው። እግዚአብሔር እርዳችሁ። እንግዲህ እኔ ጨርሼ መውጣቴ ነው። እግዚአብሔር እርዳሽ ብላኝ ወጣች። ቀጥታ ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው። ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያታለሁኝና
እዛ ሰቅለሻል?
አዎ። አሁን እንግዲህ አላቅም። በማዋለጃ ክፍል አለኝ፣ ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል። ሙስሊሙም ፕሮቴስታንቱም ያውቃል። ያዚቲ ነው ይባላል። ሁሉም እንትን ይላሉ። እና ቀጥታ ገብቼ ያችን እናት ምንድን ነው ያረኩት? ሆዷ እንዳበስኩኝ ድንግል ነው ያልኳት። በቃ እመቤቴ ወላዶች ላይ እኮ ያለሽን ኃይል አውቃለሁ። እመቤቴ እባክሽን እችን ምስኪን ከቢላዋ አውጫት። አንቺ እኮ የማታረጊው የለሽም። ምን ነው እናቴ ብዬ ዝም ብዬ አሻሸሁና አሁን እሷ እስቲ እርጂኝ ምናምን አለች። አይዞሽ እመቤቴ ታውቃለች ብዬ በሉ ቶሎ ይላል ሐኪሙ ገብቶ ቶሎ አዘጋጁና አምጡልኝ ቶሎ ይላል። እንደለበስኩ ብቻ እሺ አልኩና እንግዲህ ሽንት ማሸኛ catheter የሚባል አለ። እሱን ነገር ላዘጋጅ ነው አስገባሁና ዝም ብዬ ማህፀን ምርመራ አደረኩ። ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴን፣ ይሁን ካልሽ ታረጊያለሽ እንደ ትዕዛዝ ማለት ነው እያልኩ ስል እጅ ላይ መጣ ልጁ። በእውነት ነው የምላችሁ የእሷን ተአምር እኔ።